እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ በተደጋጋሚ ከሚመጡ ጥያቄዎች፣ ምክንያቱም The Ethiopian Economist View ቴሌግራምም፣ ፌስቡክም፣ ዩቲዩብም ኢሜይልም ስላለ በጣም ብዙ ጥያቄዎች ይመጣሉ። ከዛ ውስጥ የሚመጣው ጥያቄ መካከል አንዱ ምንድን ነው? ጦርነት እንዴት ምንዛሬን ያዳክማል የሚል ነው። ሁለተኛ ደግሞ ኢትዮጵያ ውስጥ ጦርነት ቢቀሰቀስ ብር አቅሙን በምን ያህል ሊያጣ ይችላል የሚልም ጥያቄ አለ። ሁለቱንም አስተሳስሬ ዛሬ ላቅርብላችሁ ፈልጌያለሁ። ጦርነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ተጽዕኖዎች ሊኖሩት ይችላሉ። አሁን የምንነጋገረው ግን ምንዛሬን ብቻ እንዴት ተጽዕኖ ይፈጥራል የሚለውን ነው። መጀመሪያ የሌሎች ሀገራቶችን experience እንመለከታለን። የ theory አስተሳሰቡ እናቀርባለን። ከዛ ቀጥሎ ደግሞ ኢትዮጵያ ውስጥ ቢቀሰቀስ ምን ሊፈጠር ይችላል የሚለውን ላቅርብላችሁ ፈልጌ
ቤት መግዛት ንብረት ማፍራት ትክክለኛ ውሳኔ በሆነበት በዚህ ዘመን 60% የባንክ ብድር ጋር ከ30% ልዩ ቅናሽ በ8% ቅድመ ክፍያ ማለትም ከ420 ሺህ ብር ጀምሮ የግሎ ማድረግ እንዲችሉ እዚህ መንደራችን ላይ የመጨረሻውን ብሎክ በማይታመን ዋጋ በአዳዲስ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታ ቤቶችን አካተን ያቀረብን ሲሆን እነዚህም ቤቶች ጥቂት ቀናት ብቻ ቀርተውታል። ምስሉ ላይ በሚመለከቱት ስልክ ፈጥነው በመደወል ቀድመው ይመዝገቡ። የተሻለውን ዛሬ ይምረጡ። DMC ሪል ስቴት።
ጦርነት ሲኖር ኢኮኖሚያዊ፣ ፖለቲካዊና ሳይኮሎጂካዊ በሆኑ ምክንያቶች ነው ከምንዛሬ ጋር የሚገናኘው። ከምንዛሬ ጋር ብቻ ነው የምናገናኘው። የመጀመሪያው ኢኮኖሚው አለመረጋጋት ነው የሚጀምረው። ልክ ጦርነት ሲቀሰቀስ ኢኮኖሚ አይረጋጋም። የትኛውም ሀገር ላይ ያለው experience እሱ ነው። ስለዚህ የኢኮኖሚ አለመረጋጋት ደግሞ እዛች ሀገር ውስጥ ያለው ምንዛሬ እያዳከመ ይመጣል። ለምን ካላችሁኝ ጦርነት መንግስትን ከፍተኛ ወጪ የሚያስወጣ ነው። በውጭ ምንዛሬም እዛች ሀገርም ባለ ምንዛሬ ከፍተኛ ወጪ የሚያስወጣ ነው። ስለዚህ ከፍተኛ ወጪ የሚያስወጣ ስለሆነ በፍጥነት ውድመቱ ከፍተኛ ስለሚሆን የመንግስት ዕዳ መጨመሩ አይቀርም። ደግሞ መንግስት ጦርነትን ለመቋቋም ደግሞ ብር ሊያትም ይችላል፣ ህትመት ሊከናወን ይችላል። ስለዚህ መበደርም ሲፈጠር ገንዘብ ማተምም ሲፈጠር ከፍተኛ ገንዘብ ወደ ኢኮኖሚው ስለሚለቅ ዋጋ ንረት መከሰቱ አይቀርም። የበጀት ጉድለትም ማደጉ አይቀርም። ጠቅላላ ኢኮኖሚ መቀነሱ አይቀርም። በዛ ወቅት ደግሞ የዛች ሀገር ገንዘብ ከውጭ ምንዛሬዎች የመግዛት አቅም አንጻር ሲታይ መዳከሙ አይቀርም። ለምሳሌ የሶሪያን ሁኔታ እንመልከት። የሶሪያ ጦርነት እዛው ሀገር ውስጥ የተቀሰቀሰ ጦርነት ነው። መንግስታቸው እንዲወርድ በሚፈልጉ ሰዎች ላይ የተነሳ ጦርነት ነው። ጦርነት እዛ ሀገር ውስጥ ያሉ ባለ ምክንያት የሚነሳ፣ ከጎረቤት ሀገር ጋርም ጦርነት ይነሳ፣ ጦርነት ከሆነ ባህሪው ጦርነት ነው። በቃ የሚያስከትለው ውድመት ባህሪው ሊለያይ ይችላል፣ ግን ምንዛሬ ላይ የሚኖረው ተጽዕኖ ተቀራራቢ ነው፣ ተመሳሳይ ነው። እና ሶሪያ ጦርነቱ የተጀመረው በ2011 ነው። በዛ ወቅት ላይ የሶሪያ ገንዘብ የሶሪያ ፓውንድ ነው የሚባለው። አንድ አሜሪካ ዶላር በ47 ፓውንድ ነበር ይመነዘር የነበረው ልክ ጦርነቱ በጀመረበት ወቅት ማለት ነው። ጦርነቱ ውስጥ ከገቡ በኋላ ግን በፍጥነት ነው እያደገ ሄደው። በፍጥነት ነው እያደገ ከ47 ወደ 200፣ 400፣ 600 በፍጥነት ነው እያደገ ሄደው። ጥቁር ገበያውም ጎን ለጎን ነበረ። አሁን ምንዛሬው በውሳኔ ነው የሚሰጥ የነበረው፣ በመንግስት ውሳኔ ነው። ነገር ግን እንደ ዋና የምንዛሬ ገበያ ይቆጠር የነበረው ጥቁር ገበያው ነው። ጥቁር ገበያው ነው ምልክት ያሳይ የነበረው፣ ትክክለኛ ምልክት። ለምሳሌ መንግስት አንድ የአሜሪካ ዶላር በዚህ ነው ያለው የሚመነዘረው ብሎ ድርቅ ቢያደርግ የጥቁር ገበያ በፍጥነት እያደገ ከሄደ ፍላጎትን የሚያሳየው ጥቁር ገበያው ነው። ስለዚህ ጥቁር ገበያው ነው። ለምሳሌ 2000 እንኳን 16 ላይ ባንኩ በ220 ፓውንድ ይመነዝር ነበር። ጥቁር ገበያው በ500 ነው፣ እጥፍ ነው። 2020 ላይ ብትመጡ የሶሪያ ባንክ በ700፣ አንድ የአሜሪካ ዶላር በ700 የሶሪያ ፓውንድ ሲመነዝር black ኡ ይመነዝር የነበረው በ2500 ነው። 2024 እንኳን ጦርነቱ ከመጠናቀቁ በፊት በነበረው ወቅት እንኳን መደበኛው ባንክ 10,500 ደርሶ ነበር። ጥቁር ገበያው ከ25,000 ፓውንድ በላይ ሆኖ ነበር። ራሱን በፍጥነት ነው እየጨመረ የመጣ። ከጦርነቱ በኋላ የሶሪያ ኢኮኖሚ መጥፎ የሚባል ኢኮኖሚ አልነበረም። 2011 እና ከዛ በፊት በነበረው ምንድነው ይህን የከሰተው ካላችሁ የእርስ በርስ ጦርነት ነበረ። ከፍተኛ ስደት የነበረበት ነው። ከፍተኛ ውድመት የነበረበት ነው። Even የነዳጅ ገበያውንም አጥታ ነበር። በጣም ብዙ የነዳጅ ዲፖዎችን መቆጣጠር የማይችልበት ደረጃ ላይ ደርሳ ነበር። እንግዲህ ከጦርነቱ ቀጥሎ የሚመጡ ምክንያቶች ናቸው። ማዕቀብ፣ አሜሪካና የአውሮፓ ህብረት የውጭ ንግድ ላይ ማዕቀቡ ጥለዋል። ባንኮች ላይ ማዕቀቡ ጥለዋል። ጦርነቱን ተከትሎ የመጡ ምክንያቶች ቢሆኑም ግን ምንዛሬን የሚመቱ ናቸው እነዚህ። ስለዚህ በጠቅላላ ኢኮኖሚ ሲዳከም የምንዛሬ ሁኔታውን በከፍተኛ ሁኔታ ሊጨምረው፣ እሱ ብቻ ሳይሆን ወዲያው ደግሞ የዋጋ ንረት አብሮ ማደግ ይጀምራል። ልክ ጦርነቱ ሲጀምር የሶሪያ የዋጋ ንረት ከ4 እስከ 6% ነው። Natural የሚባለው፣ ጥሩ የሚባለው ነበር። ከአንድ ዓመት በኋላ 60% ነው የገባው። ከ3 ዓመት በኋላ 100% ነው የገባው። ከ4 ዓመት 2020 ላይ 200% ነው የገባው። 2023 ላይ 300% ነው። 2024 ላይ ከ400% ያህል በላይ ነው። አላሳድ እስኪለቅ ድረስ እስካለው ድረስ ዋጋ ንረት በፍጥነት ነው እያደገ ሄደው። ይሄ በሙሉ የጦርነት multiplier effect ነው ምንዛሬ ላይ ማለት ነው። ለምን ከተባለ እንግዲህ የህዝብ መተማመን ሲጠፋ ሶሪያኖች እጃቸው ላይ የነበረውን ገንዘብ ወደ ዶላር የመለወጥ ፍላጎታቸው ከፍተኛ ሆነ። ስለዚህ ለዶላር ያላቸው ፍላጎት ሲጨምር የዶላር ዋጋ በፍጥነት ጨመረ ማለት ነው። የቱርክ ሊራ ለመመንዘር ጥረት ያደርጉ ነበር። በቃ ብሩ ምንም እንደማያደርግላቸው፣ የሶሪያ ፓውንድ ምንም እንደማያደርግ መተማመን ሲያጡ ወደ ውጭ ምንዛሬ ለመለወጥ ይፈልጋሉ። ስለዚህ ወደ ዶላር፣ የቱርክ ሊራ፣ even ድንበር አካባቢ ላይ የኢራቅን ዲናር ለመለወጥ በጣም ከፍተኛ ጥረት ያደርጉ ነበር። ስለዚህ ባገኙት የራሳቸው ገንዘብ የውጭ ምንዛሬ ለመግዛት ሲፈልጉ የውጭ ምንዛሬው በፍጥነት እያደገ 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 ነው የመጣ። ይሄ ከጦርነት በኋላ የመጣ impact ነው። ሁለተኛው የኢንቨስትመንት አለ መተማመን ነው የሚመጣው። መተማመን መጥፋት፣ ካፒታል ለማሸሽ መሞከር ይኖራል። ከጦርነት በኋላ ምንዛሬው በምን affect ይደረጋል ካለ፣ ለምን አሁን ጦርነቱን በመፍራት አንድ ሀገር ኢኮኖሚ ላይ ባለሀብት ሆነው የሚገኙት የሀገሪቷ ዜጎች ብቻ አይደለም። የውጭ ባለሀብቶች፣ ከፍተኛ የውጭ ባለሀብቶች ይኖራሉ። የትኛውም ሀገር ላይ እንዳሉት ደግሞ የሀገር ውስጥ ባለሀብቶች ይኖራሉ። ልክ ጦርነት ሲመጣ ሽሽት ነው የሚጀምሩት። ስለዚህ በመሸሽ ድርጅታቸውን፣ ሀብታቸውን ወደ ምን መለወጥ ይፈልጋሉ? Safe ወደሚባለው ምንዛሬ መለወጥ ይፈልጋሉ። የትም ሀገር ሄደው መመንዘር ወደሚችሉት ማለት። ስለዚህ ለዶላር ያለ ፍላጎት ማደጉ አይቀርም። ለውጭ ምንዛሬ ያለ ፍላጎት ማደጉ አይቀርም። ስለዚህ ለውጠው ማሸሽ ይፈልጋሉ። የሶሪያን ፓውንድ ተሸክመው ይዘው ሊወጡ ስለማይችሉ ይዘው መውጣት ይፈልጉ ዶላር ነው። ወደ ዶላር ደግሞ ያላቸው ፍላጎት ይጨምራል። ስለዚህ ሀብታቸውን ወደ ተረጋጋ ምንዛሬ ማዞር ይፈልጋሉ። ወደ ዶላር፣ ወደ ዩሮ፣ ወደ ፓውንድ ሊሆን ይችላል። ስለዚህ ሽሚያ ስለሚፈጠር ፍላጎት በጣም ያድጋል። የዛን ጊዜ የዛች ሀገር ገንዘብ ይወድቃል። የሶሪያን በተመሳሳይ እንደዛ ነው የወደቀው። የሶሪያ ብቻ ሳይሆን ደግሞ የዩክሬንም እንደዚያ ነው። የዩክሬንም ገንዘብ ሀርቪና ነው የሚባለው፣ የዩክሬንም ገንዘብ እንደዛ ነው። ጦርነቱ ሲጀምር አካባቢ ላይ አንድ የአሜሪካ ዶላር በ8 ሀርቪና ነበር ይመነዘር የነበረው፣ ወደ 40 ነው በፍጥነት ሄደው። ራሽያም ጦርነት ስትገባ በተመሳሳይ እንደዛ ነው የሆነው። በፍጥነት ነው ያደገው። እንግዲህ የራሽያ የኤክስፖርት አቅሟ በጣም ጠንካራ ስለሆነ፣ ነዳጅን ኤክስፖርት ታደርግ ስለነበረ ወደኋላ ለመመለስ ቻሉ እንጂ በፍጥነት ምንዛሪያቸው ነው የወደቀው። ሶስተኛው ምክንያት ንግድ እንዲስተጓጎል ያደርጋል። ጦርነት በባህሪው የ export ና የ import ንግድን ያስተጓጉላል። ለምን ከተባለ እንግዲህ የማጓጓዝ ስርዓቶች፣ የማምረት ስርዓቶችንም ተጽዕኖ መፍጠሩ አይቀርም። ደግሞ በብሔራዊ ባንኮቻቸው የሚኖራቸውን reserve ማሟጠጡ አይቀርም። ምክንያቱም ያላቸው reserve ያስቀመጡትን የውጭ ምንዛሬ ጦርነቱን ፈንድ ለማድረግ ስለሚጠቀሙበት reserve ኦቻቸውን እያጡ ይመጣሉ። Reserve ን እያጣ ከመጣ አንድ ኢኮኖሚ የጥቁር ገበያ በፍጥነት ነው የሚጨምረው። ምክንያቱም ብሔራዊ ባንኩ reserve የለውም ብሎ ስለሚያስብ ማደጉ አይቀርም። ሰዎችም ንግድ ማህበረሰቡም ብሔራዊ ባንክ ላይ መጠባበቂያ የውጭ ምንዛሬ አለመኖሩን ስለሚረዱ ፍላጎታቸው በጣም ከፍተኛ ይሆናል። የጥቁር ገበያው በፍጥነት ነው የሚያድገው። ስለዚህ የኢንቨስተሮች አለመተማመንም አብሮ ይጨምርበታል። ንግድ መስተጓጎል ላይ import ማድረግም በጣም ከባድ ይሆናል። ኤክስፖርት ማድረግም በራሱ ችግር እንዲሆን ያደርጋል። ለምን? የማምረት ስርዓትም ነው affect የሚያደርገው፣ ሎጂስቲክ ስርዓቱንም affect ያደርጋል ጦርነት። ስለዚህ ኤክስፖርት ካላደረገ የውጭ ምንዛሬ ማግኘት አይችልም። የውጭ ምንዛሬ ከሌለው import ማድረግ አይችልም። ደግሞ ጦርነት ፈንድ ለማድረግ ከብሔራዊ ባንኩ የሚያወጣው የውጭ ምንዛሬ ከፍተኛ ስለሚሆን የዛች ሀገር ገንዘብ የመግዛት አቅሙ መዳከሙ አይቀርም።
ደግሞ ብሔራዊ ባንክ በጦርነት ወቅት ላይ የሚወስዳቸው እርምጃዎች ይኖራሉ። ብሔራዊ ባንኮቻቸው፣ central ባንኮቻቸው ለምሳሌ ወለድ ለመቀነስ ጥረት ሊያደርጉ ይችላሉ። በቃ ተበድረው ኢንቨስትመንት እንዲነቃቃ ሊያደርጉ ይችላሉ። ነገር ግን ኢንቨስትመንት እንዲነቃቃ ሲያደርጉ ከፍተኛ ገንዘብ ከባንኮቻቸው እያወጡ ለባለሀብቶች ሊለቁ ይችላሉ፣ ጎን ለጎን ለማስኬድ ሲሞክሩ። እሱም የዋጋ ንረትን ከፍ ማድረጉ አይቀርም። የዋጋ ንረት ከፍ ካለ ደግሞ የገንዘብ የመግዛት አቅም እየተዳከመ ነው የሚመጣው። የብዙ ብንመለከት የብዙ ለምሳሌ በአንደኛውና ሁለተኛው ዓለም ጦርነት ወቅት ላይ የአውሮፓ ሀገራቶች ብር በከፍተኛ ሁኔታ ገንዘብ በከፍተኛ ሁኔታ ተዳክሞ ነበር። ዩሮዞን ከመፈጠሩ በፊት የነበረ ታሪክ ነው። ሁሉም ገንዘብ ነበራቸው። ከዶላር አንጻር የመግዛት አቅሙ በጣም ተዳክሞ ነበር። የኢራቅ ጦርነት 2003 ላይ የኢራቅ ዲናር ተዳክሞ ነበር። እንግዲህ የቅርቡ 2022 ላይ የተጀመረው የሩሲያና የዩክሬን ጦርነት እንኳን የዩክሬንን ሀርቪና በጣም ነው ያወረደው። የሩሲያ ሩብልም ወድቆ ነበር። ነገር ግን ነዳጅ በመሸጥ ውስጥ ጠንካራ ስለነበረ ወደኋላ ለመመለስ ችለዋል እነሱ። 2023 ላይ እንኳን ሐማስ ጥቃት ባደረገ ጊዜ የእስራኤልና የሐማስ ጦርነትም የእስራኤል ሸቀል ወርዶ ነበር። Of course በትንሹ ነው የወረደው። አንድ የአሜሪካ ዶላር በ3.8 ሸቀል ነው የሚመነዘረው፣ ወደ 4.10 አድጎ ነበር። ግን ብሔራዊ ባንኩ ጣልቃ በመግባት ይሄ ቁጥር ወደ ታች ዝቅ እንዲል አድርገዋል። አንድ የአሜሪካ ዶላር በ4.1 ሸቅል ይመነዘር የነበረውን ወደ 3.8 ዝቅ ማድረግ ችለው ነበር። አንዳንድ ሀገራቶች እንደ ጦርነቱ ቆይታ ይወስነዋል። በአጭር ጊዜ የሚጠናቀቅ ጦርነት ሲሆን ብሔራዊ ባንኮቻቸው ጣልቃ እየገቡ ያስተካክላል። እንደ ሶሪያ 10 ምናምን ዓመት ሲፈጅ በራሱ ችግር ነው። እንደ ዩክሬንም ከ3 ዓመት በላይ ሲፈጅ በራሱ ችግር ነው። የሚወስደው ጊዜ ይወስነዋል። ደግሞ የብሔራዊ ባንኮችም ጥንካሬ እንደዛው። ሌላው ግን የብድርና እርዳታ ጉዳይም ተጽዕኖ መፍጠሩ አይቀርም። አንዳንድ ሀገራቶች ጦርነት ሲገቡ immediately የሚቆመው ብድር እርዳታ ነው። ምክንያቱም ጦርነት ውስጥ ላለች ሀገር ማበደር የሚፈልግ የለም። ጦርነት ውስጥ ያለች ሀገር ላይ የሚነሳ ጥያቄ ብዙ ስለሆነ በቀላሉ እርዳታም ላይሰጥ ይችላል። ብድርና እርዳታ ማለት የውጭ ምንዛሬ access ነው። ስለዚህ የውጭ ምንዛሬ ግኝት ስለሆነ የውጭ ምንዛሬ ግኝቱ ሲያዝ ጥቁር ገበያው react ማድረጉ አይቀርም። ይህ ደግሞ የውጭ ምንዛሬ እጥረት መከሰቱ አይቀርም። እሱም ኢኮኖሚ እንዲዳከም ያደርጋል። የውጭ ምንዛሬ አቅርቦት እንዲዳከም ያደርጋል። የመግዛት አቅምን ያዳክማል። የብዙ ሀገራቶች experience የሚያሳየው እሱን ነው። ስለዚህ የኢኮኖሚ ውድመት፣ የዋጋ ንረት፣ የኢንቨስተሮች መተማመን ማጣታቸው የገንዘብን የመግዛት አቅም ያዳክማል። Logic ኡ እሱ ነው። ኢትዮጵያ ውስጥስ ጦርነት ቢቀሰቀስ የብር የመግዛት አቅም ምን ሊሆን ይችላል የሚለውን ከሌሎቹም ሀገራቶች experience አንጻር ደግሞ እንመልከተው። እንግዲህ ኢትዮጵያ ውስጥ ጦርነት የመፈጠር እድሉ ዜሮ ነው ብሎ መናገር አይቻልም። ብዙ ሀገራቶች ላይ ዜሮ ነው አይባልም። የብዙ ሀገራቶች ጦርነት expect የማይደረግ ጦርነት ውስጥ ነው ያሉት። ኢትዮጵያ ውስጥም ጦርነት ተከስቶ ያውቃል። ጦርነት አይኖርም ብሎ መናገር አይቻልም። ቀጠናውም ግጭት ነው። ደግሞ የሀገር ውስጥም ጦርነት ሊኖር ይችላል። ከ2 ዓመት በፊት የተስተናገደም ጦርነት ስለነበረ ማለት ነው። ስለዚህ በሀገር ውስጥም ግጭት ሊኖር ይችላል። ደግሞ ከጎረቤት ጋርም ከኤርትራ ጋርም ያሉ ሁኔታዎች በሰላም የማይሄዱ ከሆነ ደግሞ ግጭትም ሊከሰት ይችላል። ስለዚህ ዜሮ ነው ብለን አናስብም። ስለዚህ ጦርነትና ግጭት የሚከሰት ቢሆን IMF ም ግጭት እያንዣበበ ስለሆነ ይላል። አሁንም ደግሞ የጥቁር ገበያው ያደገበት ምክንያትም አንዱ ምንድን ነው? ጦርነት ይኖራል ከሚል ከትግራይ ክልል ጋርም ከኤርትራ ጋርም ምናልባት ሌላም ሊሆን ይችላል ጦርነት ሊኖር ይችላል የሚል ስጋት አለ። ጦርነት የሚነሳ ከሆነ ምን ሊሆን ይችላል፣ የሚቀሰቀስ ከሆነ ምን ሊሆን ይችላል የሚለውን በተወሰኑ ነጥቦች እንመልከት። የመጀመሪያው እንግዲህ የባለሀብትና የኢንቨስተሮች መተማመን መቀነስ ነው በፍጥነት የሚመጣው። የሌሎች ሀገራቶችም experience እናይ ነበር። እዚህ ሀገር ውስጥ ያሉ ባለሀብቶችም ከውጭ የመጡ ባለሀብቶችም ኢንቨስተሮችም even የእርዳታ ድርጅቶችም ሀብቶቻቸውን ማሸሽ ውስጥ መግባታቸው አይቀርም። ግጭት ካለ የመጀመሪያ step የሚወሰደው ምንድነው? Safe ወደሆነው ቦታ ለመሄድ መፈለግ፣ safe የሆነውን ኢንቨስትመንት። ለምሳሌ ኢትዮጵያ ውስጥ ያለ አንድ የውጭ ባለሀብት ጦርነት ካለ why not ኬንያ ማልሄደው ነው የሚለው፣ why not ኡጋንዳ ማልሄደው ነው የሚለው። ምክንያቱም ከኡጋንዳ ኢትዮጵያ ይሻለኛል ብሎ የመጣበት ምክንያት ውስጥ አንዱ ሰላም ብሎ ስለሚመጣ ማለት። ጦርነት ካለ ለሱ ሲል ነው የሚያሸሸው። የሌሎች ሀገራቶች ቅድም የምናወራው እንደሱ ነው። ስለዚህ መተማመን ማጣት በራሱ ውጭ ምንዛሬ አቅርቦቱን እየቀነሰ ነው የሚመጣው። የውጭ ምንዛሬ አቅርቦቱን ደግሞ እየተቀነሰ ሲመጣ ዋጋው የገንዘብ የብር የመግዛት አቅም መዳከሙ አይቀርም። ንግድ መስተጓጎሉም ደግሞ አይቀርም።
የወጪ ንግድ ስርዓቱ መስተጓጎሉ አይቀርም። የኤክስፖርቱ መስተጓጎሉ አይቀርም። Import ኡ መስተጓጎሉ አይቀርም። አንደኛ የማምረት ስርዓቱ ይጎዳል። ሁለተኛ ደግሞ የተመረተውን እንኳን የማጓጓዝ ስርዓቱም abuse መደረጉም ደግሞ አይቀርም። ስለዚህ ሸመታ ላይ የሚተማመን ኢኮኖሚ ነው የኢትዮጵያ ኢኮኖሚ። ነዳጅም፣ መድኃኒትም፣ ዘይትም ማስመጣት ላይ የሚተማመን ኢኮኖሚ ነው። ኤክስፖርት የሚያደርገው መጠኑ ዝቅተኛ ነው፣ ደግሞ ውስኖች ነው። ስለዚህ እነሱን ኤክስፖርት የሚያደርግበትን አቅም እያጣ ሊመጣ ይችላል። ሸመታዎችን መሸፈን የሚችልበትን አቅም እያጣ ሊመጣ ይችላል። ጦርነት የማጓጓዝ ስራንም ስለሚረብሽ፣ ከውጭ ማስገባትንም ስለሚረብሽ፣ ወደ ውጭ መላክንም ስለሚቀንስ፣ በማምረትም በማጓጓዝም ደግሞ ለምርት የሚያስፈልጉ ግብዓቶችን import አድርጎ ለማምጣትም even ፍራቻንም ይጨምራል። አሁን ለማስመጣት እንግዲህ የሰላም ሁኔታው እስኪስተካከል ድረስ፣ የጦርነቱ ሁኔታ እስኪስተካከል ድረስ የሚል ስጋት ስለሚኖር የውጭ ንግድ ስርዓቱን በሙሉ ችግር ውስጥ ይከታል። እሱ ደግሞ trade balance ን affect እያደረገ ነው የመጣው። ይሄ የገንዘብን የመግዛት አቅም ማዳከሙ አይቀርም። ኢኮኖሚው በራሱ ጦርነት ውስጥ የሚገባ ከሆነ የወጪ መጠኑ ቅድም እንደምነጋገረው ለሶሪያ በጣም ከፍተኛ ነው የሚሆነው። ምክንያቱም ጦርነት expensive ነው በባህሪው። ስለዚህ ይህን ውድ የሆነ ጦርነት፣ የትኛውም ጦርነት ውድ ስለሚሆን እዚህ ሀገር ውስጥም ጦርነት ከተቀሰቀሰ ውድ መሆኑ አይቀርም። ስለዚህ በብርም በውጭ ምንዛሬም ነው ውድ የሚሆነው፣ በሁለቱም ነው ወጪ የሚጠይቀው። ስለዚህ ዕዳ ውስጥ ሊከተው ይችላል ኢኮኖሚውን፣ ገንዘብ እንዲያትምም ሊያስገድደው ይችላል። ይሄ በሙሉ ከፍተኛ ገንዘብ ወደ ኢኮኖሚ እንዲመጣ በማድረግ የገንዘብ የመግዛት አቅምን ሊያዳክም እንደሚችል ማሰብ ይቻላል። እንግዲህ የትግራይ ጦርነት ወቅት ላይ እንኳን አንድ የአሜሪካ ዶላር 32 ብር ነበር ይመነዘር የነበረው፣ ከፍ ነው ያለው። ወደ ጥቁር ገበያ ከ70 ብር በላይ ጥያቄ ሲቀርብበት ነበር። የጥቁር ገበያ ዋጋ ንረትንም የማሳደግ አቅም አለው። ስለዚህ ጦርነት ውስጥ የሚሳተፍ ኢኮኖሚ በጣም ከፍተኛ ወጪ ያለበት ኢኮኖሚ ስለሆነ በሚያደርገው እንቅስቃሴ የገንዘብ የመግዛት አቅም መዳከሙ አይቀርም። ሶስተኛው የብር ህትመትም ደግሞ የዋጋ ንረትም አብረው ተያይዘው ሊመጡ እንደሚችሉ አስቡ። ለምሳሌ ከትግራይ ጋር በነበረው ጦርነት ውስጥ የዋጋ ንረት 20% ነበር ጦርነቱ ሲጀምር አካባቢ ላይ፣ ወዲያው ግን እስከ 40% እንኳ ተጠግቶ ነበር። በፍጥነት ነው የሚለወጠው። ምክንያቱም ጦርነት ፈንድ ለማድረግ መንግስት ከፍተኛ ወጪ ነው የሚያወጣው። ወጪዎችን ለመሸፈን የሚሄድበት መንገድ እስከ ብር ማተም ድረስ ሊሄድ ስለሚችል ዋጋ ንረትን ማባባሱ አይቀርም። ዋጋ ንረት ከተባባሰ ደግሞ የገንዘብ የመግዛት አቅም መዳከሙ አይቀርም። ስለዚህ ከጥቁር ገበያ ገንዘብ መፈለግም መምጣቱ አይቀርም። እነዚህ በሙሉ የገንዘብ የመግዛት አቅም ያዳክማል። በቀጥታ ጦርነቱ ብቻውን የውጭ እርዳታ ብድር ሊደርቁላ ይችላል። ታስታውሳላችሁ፣ ከትግራይ ጋር በነበረው ጦርነት ወቅት ላይ ከ IMF ጋር የነበረ ድርድር ነበር። Process ላይ የነበሩ ድጋፎች ነበሩ፣ ግን እነሱ ቆመው ነበር፣ አቁመው ነበር። አሁን ጦርነቱ ስለቆመ ነው ወደ IMF ም fund ኡን ለመልቀቅ የሚፈቅደው። ስለዚህ ጦርነት ውስጥ ኢኮኖሚ የሚገባ ከሆነ ብድር፣ እርዳታ የሚያገኘውንም እንዲያጣ ሊሆን ይችላል። በቀላሉ አትቁጠሩ። አሁን 2017 ሪፖርት ላይ 1.9 ቢሊየን ነው ከመንግስታት እርዳታ ይህ ኢኮኖሚ የተቀበለው። 2.7 ቢሊየን ነው የውጭ ብድር ያገኘው የ IMF ሳይጨምር። ከ IMF ብቻ 1.8 ቢሊየን ነው የወሰደው። ስለዚህ በጠቅላላ ወደ 4.5 ቢሊየን ብድር የወሰደ ነው። ወደ 6.4 ቢሊየን ደግሞ እርዳታና ብድር ያገኘ ነው። በጣም ከፍተኛ ገንዘብ መጠን ነው ይሄ። ስለዚህ ጦርነት ውስጥ የሚገባ ከሆነ እንደዚህ አይነት ከፍተኛ የሆኑ ብድሮችን፣ ድጋፎችን ሊያጣ ይችላል። ይሄ ደግሞ የውጭ ምንዛሪ አቅርቦትን affect ያደርጋል። የውጭ ምንዛሪ አቅርቦት affect ከተደረገ ደግሞ የገንዘብ የመግዛት አቅም መዳከሙ አይቀርም። ሌላው ምንድነው? ከውጭ የሚላክ remittance ም እሱም psychologically የራሱ ተጽዕኖ እየተፈጠረበት ይመጣል። በትክክለኛ ቻናል ለመላክ አለመፈለግ አንድ ጉዳይ፣ የውጭ ምንዛሬ ለመላክ አለመፈለግ፣ remittance ለመላክ አለመፈለግም ውስጡ ይደመርበታል። አንዳንድ ደግሞ politically ደግሞ የውጭ ምንዛሬ remittance ባለመላክ punish ለማድረግ የሚሞክሩ የ political እንቅስቃሴዎችም ሊኖሩ ይችላሉ። ስለዚህ ግጭትና ጦርነት ሲነሳ remittance ን በሚፈለገው ልክ አይሄድም። እሱም ትንሽ የሚባል አይደለም። 2017 ላይ 7.1 ቢሊዮን ዶላር ነው በ remittance ኢትዮጵያ ውስጥ የመጣው። ስለዚህ ከዚህ ያህል የተወሰነው percent እንኳን ተጽዕኖ ውስጥ ቢሆን ቀላል የሚባል አይደለም። የውጭ ቀጥተኛ ኢንቨስትመንትንም ተጽዕኖ ውስጥ ይከታል። 2017 ላይ 3.9 ቢሊዮን ዶላር ነው ከውጭ ቀጥተኛ ኢንቨስትመንት ወደ ኢትዮጵያ ኢኮኖሚ የመጣው።
ግጭትና ጦርነት ያለበት ኢኮኖሚ ላይ የውጭ ቀጥተኛ ኢንቨስትመንት ሊመጣ አይችልም። ስለዚህ ይህም በሙሉ የውጭ ምንዛሬ ያሳጣል። የውጭ ምንዛሬ በቂ ከሌለ ደግሞ ኢኮኖሚው የጥቁር ገበያው react የሚያደርግበትን መንገድ even እነዚህ የሚመጡትም ለ parallel market ኡም መምጣቱ ስለማይቀር የገንዘብ የመግዛት አቅም ማዳከሙ አይቀርም። የህዝብ መተማመንንም ደግሞ ይቀንሳል። ጦርነት ውስጥ ካለ ኢኮኖሚው ትንንሽ የሚንቀሳቀሱ ሰዎች ንብረታቸውን ወደ ውጭ ምንዛሬ safe ወደሆኑ ንብረቶች ለማዞር ያላቸው ፍላጎት ይጨምራል። አሁን ጥቁር ገበያው ላይም ካለው ምክንያት እኮ አንጻር በአስተሳሰብ ደረጃ psychological ይፈጠራል እንኳን በሚል ጥቁር ገበያው ከፍተኛ እድገት ሲያሳይ ነበር። በቃ በዶላር ለመቀየር ለማሸሽ መፈለግ ማለት ነው። እሱ ደግሞ ለዶላር ያለ ፍላጎትን ስለሚጨምረው የብር የመግዛት አቅም እየተዳከመ ነው የመጣው። ምክንያቱም በቃ ንብረቴን ወደዚህ ማዞር እፈልጋለሁ፣ ስለዚህ በየትኛውም ገንዘብ መመንዘር እፈልጋለሁ የሚል ፍላጎት ያድጋል። እዛን ጊዜ የብር የመግዛት አቅም እየተዳከመ ነው የመጣው። እነዚህ ምክንያቶች በሙሉ ጦርነት የሚቀሰቀስ ከሆነ ኢትዮጵያ ውስጥ ያለውን የምንዛሬ ዋጋ በከፍተኛ ሁኔታ ይጨምሩታል። ምክንያቱም ከጥቁር ገበያ ዶላር መግዛት መጀመሩ አይቀርም። በሌሎች ንብረቶች ገንዘብን ለመለወጥ መፈለግ አይቀርም። ወደ ውጭ ለማሸሽ ያለ ፍላጎት ከፍተኛ ነው። የውጭ ምንዛሬ በመንግስት ፈንድ መደረጉ አይቀርም። ለጦርነት ፈንድ መደረጉ አይቀርም። በውጭ ምንዛሬ ማለት ስለዚህ ከ reserve እየቀነሰ ነው የመጣው። Reserve ውስጥ በቂ የውጭ ምንዛሬ አለመኖሩን እየተረዳ ከመጣ ጥቁር ገበያው ማደጉ አይቀርም። Reserve ን ካጣ ብሔራዊ ባንክ ለባንኮችም የሚያወጣውን እየቀነሰ ነው የመጣው። በጨረታ እንኳን የሚሰጠው እየቀነሰ ነው የመጣው። ምክንያቱም ጦርነት expensive ስለሆነ ማለት። ስለዚህ ለመደበኛ ባንኮችም እየቀረበላቸው ይመጣ። መደበኛ ባንኮች በቂ የውጭ ምንዛሬ እያጡ ከመጡ black market ኡ ላይ ራሳቸው መሳተፋቸውም አይቀርም። በቀጥታም ባይሆን በተዘዋዋሪ የውጭ ምንዛሬ ፍለጋ ወደ ጥቁር ገበያው መሄዳቸው አይቀርም። የዛን ጊዜ በከፍተኛ ሁኔታ እንዲጨምር ማድረጉ አይቀርም። ስለዚህ ብሔራዊ ባንክ በጣም ከፍተኛ ስራዎች፣ ብሔራዊ ባንክ ብቻ የሚሰራው ስራ አይደለም። Of course ከመንግስት ጋር የሚሰራ ስራ ነው የሚሆነው። ግን መንግስት ሰላምን እስከ መጨረሻው መፈለግ በጣም አስፈላጊ ነው። የኢትዮጵያ ኢኮኖሚ ጦርነት ይሸከማል ብሎ ለመናገር ትንሽ ያስቸግራል። የባለ ሀብቶችን መተማመን መጠበቅ፣ የንግድ ማህበረሰቡ መተማመን መጠበቅ በጣም አስፈላጊ ነው። Remittance ጤነኛ ሆኖ፣ ንግድ ጤነኛ ሆኖ እንዲሄድ ስራዎችን መስራት በጣም አስፈላጊ ነው። ብሔራዊ ባንክም እንግዲህ ቀድሞ የሚሰሩ ነገሮች ናቸው። በአብዛኛው ግን ዋጋ ንረትን ለመቆጣጠር መሞከር፣ ዋጋ ንረትም ነው አብሮ የሚለወጥ፣ የውጭ ምንዛሬ ክምችት ነው ችግር ውስጥ የሚገባው። ስለዚህ የውጭ ምንዛሬ ክምችት balance እንዲሰራ ማድረግ፣ ዋጋ ንረትን ለመቆጣጠር መሞከር፣ ደግሞ ጦርነትን ፈንድ ለማድረግ ደግሞ ገንዘብን ከማተም መቆጠብ፣ በጣም እነዚህ ስራዎች ያስፈልጋል። ጦርነት ውስጥ ከተገባ ብቻ ሳይሆን ከዛ በፊትም መሰራት ያለባቸው ስራዎች ናቸው። ምክንያቱም ስጋት ብቻውን አሁን በቅርቡ አንድ የአሜሪካ ዶላር እስከ 177 ብር ነው በጥቁር ገበያ የገባው አሁን ከሐምሌ 29 ጨረታ በፊት ባለው ዋጋ ማለት ነው። እሱስ ከስጋቶቹ መካከል ግጭት ይኖራል የሚለው ስጋት እንደ አንዱ ስጋት ነው። እኛ የምንዛሬ ቢሮዎችም ስናዋራ ነበር፣ ደግሞ ባለሀብቶችም ስናዋራ ነው። ስጋቱ ብቻ በአስተሳሰብ እኮ ነው፣ በተግባር የለም። በአስተሳሰብ ብቻ ያለው የዚህን ያህል ከጨመረ በተግባር ጦርነት ውስጥ ቢገባ ኢኮኖሚው አንድ የአሜሪካ ዶላር አሁን ካለበት በከፍተኛ ሁኔታ እንደሚጨምር ብዙም የሚያከራክር አይደለም። ስለዚህ ብዙ ሰዎች ጦርነት ኢትዮጵያ ኢኮኖሚ ላይ ምንዛሬ ላይ መተማመን አጥፍቷል፣ ለምን እሱን mention አታደርግም ይለኛል። የታወቀ ጉዳይ ስለሆነ ነው። ግን ዛሬ የብዙዎቻችሁን ጥያቄ በተደመረ መልኩ የራሴን opinion ለማሳየት ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።